መኪናውን እንዳያልፍ እግረኛም ሲወጣ ቶሎ ተናገር።
ታንኩ የት ደርሷል?
ታንኩ የት ላይ ደርሷል?
ሞሰቢት።
ልበላ አሁን።
ሞሰቢት ደርሷል።
አንበሳ አንበሳ ድገም ብሎ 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 ጥሩ አግኝቶታል።
እኔ እኮ ኢትዮጵያ አንዳንድ ጊዜ ታሽኮረመመኛለች አለ እያዩ ፈንገስ። ከአብዲ ኢሌ ጀምሮ ህወሓት፣ ከዛ ኦነግ ሸኔ፣ ከዛ ፋኖ፣ ደቡብ ክልል ውስጥ በሲዳማና በወላይታ ምናምን መካከል የነበረው የእርስ በርስ ግጭት፣ እነዚህ ሁሉ ችግሮች የህወሓት ፍሬዎች ናቸው። የግንቦት 20 ፍሬዎች ናቸው።
ጀነራል ክብሉ ከለዉ ኣነ ይሕጎስ እየ። So everybody ትግራዋይ ጀነራል እዩ ማለት እዩ። ናይ ህዝቢ ትግራይ ናይ ጀነራልነት value yeah። ንሕና እኮ ጀነራል ዝኾንና ሓቂ ዘይዛረበኩም ኣብ ወርዒ ኣብ ደጀና ዝተምሃርናዮ military science ሒዝና ኢና ንህዝቢ ትግራይ ኣብ ጎኒ ደው ኢልና። ኣነ ኣዲስ ኣበባ ከይደ ዝወሰድኩ ሓንቲ
ማንም በላቸው ታዲያ። ምግበይ ለምሳሌ አሁን የት ነው? ራሽያ ነው? አሜሪካ ነው? እንግሊዝ ነው? ፈረንሳይ ሂዶ የጦር ትምህርት የተማረው የት ነው? ከፋኖ ጋር አብሮ አሰልፎ የትግራይን ታጣቂዎች እኔ በጣም ያሳዝነኛል። ማለት አንደኛ በፈቃደኝነት ገብተው ከሆነ እነዚህ የህወሓት ታጣቂዎች ነፍስ ይማር፣ ሌላ ምንም ማለት አይቻልም። የሚልኳቸውን አሸባሪዎች ጨምሬ ላኪውንም ተላላኪውንም ለመደምሰስ የመጨረሻ እርምጃ ላይ ልገባ እንደሆነ እወቁልኝ እያለ ነው። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ።
መሆን መልቲሚዲያ ዘረኝነትንና ጥላቻን የሚጸየፍ፣ በሀሳብ የበላይነት የሚያምን፣ እውነትንና ኢትዮጵያዊነትን ለማጽናት የሚተጋ ሚዲያ ነው። መሆን መልቲሚዲያን በ super chat እና በ super sticker እንዲሁም በገንዘብ መደገፍ የምትችሉ መሆኑን በአክብሮት እንገልጻለን። ይህን ሚዲያ መደገፍ እውነትንና ኢትዮጵያዊነትን ማጽናት መሆኑን አውቃችሁ share፣ like፣ subscribe በማድረግ ለሌሎች ተደራሽ ማድረጋችሁን አትርሱ። መሆን መልቲሚዲያ የአዲሱ ትውልድ ሚዲያ።
በዛሬው ፕሮግራማችን ዶክተር ጌዲዮን ጢሞቴዎስ የኢትዮጵያ የውጭ ጉዳይ ሚኒስቴር ሚኒስትር ማለት ነው ለተባበሩት መንግስታት ፕሬዚደንት ለአንቶኒዮ ጉተሬዝ የጻፉትን ደብዳቤ አስመልክቶ የተወሰኑ ዋና ዋና ነጥቦችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁን ሳትረሱ እንዲሁም በ super chat እና በ super sticker ድጋፍ ልታደርጉልን እንደምትችሉም እያስታወስኩኝ ከፕሮግራሙ ጋር አብራችሁ እንድትቆዩ በአክብሮት እጋብዛለሁ። የኢትዮጵያ መንግስት የኤርትራን ወቅታዊ ሁኔታ አስመልክቶ የኤርትራ መንግስት በኢትዮጵያ ላይ እየፈጸመ ነው ያላቸውን ጉዳዮች ለተባበሩት መንግስታት ፕሬዚዳንት ለአንቶኒዮ ጉተሬዝ የጻፈው ደብዳቤ አለ። በውጭ ጉዳይ ሚኒስትር በኩል የኢትዮጵያ መንግስት የላከው ደብዳቤ አለ። ደብዳቤው በቀጥታ የወጣው በዶክተር ጌዲዮን ጢሞቴዎስ አማካኝነት ነው። የደብዳቤው ዋና ይዘት ኤርትራ በኢትዮጵያ ላይ እያደረገች ያለችው ትንኮሳ፣ በየጊዜው የምታሳየው ጠብ ጫሪነት እየጨመረና እየባሰበት መጥቷል ይላል ደብዳቤው። እና በአንድ በኩል ኤርትራ እደራደራለሁ፣ በሰላም እጨርሳለሁ ትላለች። ከዚህ በፊት እንግዲህ በአባይ ጉዳይ ላይ እና በአሰብ ወደብ ላይ እደራደራለሁ ስትል ለአሜሪካ መንግስት መግለጿ ይታወቃል። ነገር ግን ያ የድርድር ሀሳብ የሻዕቢያ የጊዜ መፍጃ፣ የጊዜ መግዣ እና ማታለያ እንጂ የኢሳያስ መንግስት በድርድር የሚፈታው ልዩነት እንደሌለ በተደጋጋሚ በሰራናቸው ቪዲዮዎች የተነጋገርንባቸው እንደሆኑ ታስታውሳላችሁ ብዬ አስባለሁ። ነገር ግን አሁን የኢትዮጵያ መንግስት የጻፈው የመጨረሻ ደብዳቤ ነው። ለተባበሩት መንግስታት ድርጅት ዋና ጸሐፊ የጻፈው ይሄን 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 ድርጊት እየፈጸመች ስለሆነ ኢትዮጵያ ላይ የምትፈጽመውን ትንኮሳ እንድታቆም አስቁሙልኝ ወይም ደግሞ እንድታቁት የሚል መግለጫ ደብዳቤ ነው የተላከው። ነገር ግን በዚህ በኩል ደግሞ በቀደም ህወሓት 50ኛ ዓመቱን ሲያከብር አቶ ታደሰ ወረደ የጦር ነጋሪት ሲጎስም እንደነበር የምናስታውሰው ነው። ነገር ግን በትላንትናው ዕለት ደግሞ አብቹ የኢትዮጵያ የኢዜአ የኢትዮጵያ ዜና አገልግሎት ድርጅት ውስጥ የፓን አፍሪካኒዝም ሁኔታን የሚያቀነቅን ወይም ፓን አፍሪካኒዝም የሚዘገብበት አዲስ የሚዲያ ተቋም ባስመረቀበት ጊዜ አቶ ታደሰ ወረደ ያንን የሚዲያ ተቋም አብሮ ሲመርቅ ነበር። በጣም አስገራሚው ነገር ደግሞ ያንን መግለጫ ሲሰጥ ከኤርትራ ጋር አንድ ላይ ሆነን አሁን በቅርቡ ጦርነት እንጀምራለን፣ ወልቃይት እንይዛለን ምናምን እያለ ሲፎክር ለብሶት የነበረውን ሱፍ እንኳን ሳይቀይር ነው አብቹ ጋር መጥቶ የኢዜአን የሚዲያ ተቋም ሲያስመርቅ የነበረው ማለት ነው። እና እንደው ታደሰ ወረደ የሽብር ጥሪው ይቀጥል ግድ የለም።
ከሽብር ስለማትወጡ ማለት ነው። የጦርነት ነጋሪት መጎሰሙ ይሁን ቢያንስ የጦርነት ነጋሪት እየጎሰሙ ውሎ በማግስቱ እንደገና የኢትዮጵያ መሪ ጋር አብሮ መታየት እንደው ምን አለ ልብስህን እንኳን ብትቀይረው ማለት እንፈልጋለን ለታደሰ ወረደ። አብቹ ስለ አብቹ ምን ማለት እንዳለብን ራሱ አላቅም። እኔ አሁን በአብቹና በህወሓት መካከል፣ በፌዴራል መንግስትና በህወሓት መካከል ያለው ግንኙነት እዛ ጦርነት ሲጎስሙ ይውላሉ። ከኤርትራ ጋር አንድ ላይ እንሰራለን፣ ከኤርትራ ታጥቀናል፣ ከሱዳን ታጥቀናል እያለ መግለጫ የሚሰጠው ሰውዬ መጥቶ አብቹ ጋር አብሮ የሚዲያ ተቋም ሲመርቅ እናየዋለን። ከዛ አብቹ በማግስቱ ኤርትራ ታጣቂዎችን እያስታጠቀች ነው፣ በህወሓት በኩል ጦርነት ለመክፈት እየሞከረች ነው ይላል። አንዳንዴ የሆነ የተወናበደ ፖለቲካ ያለ ይመስለኛል። በእርግጥ አብቹ የሚሄድበትን አካሄድ አንዳንዴ የማይገመት አካሄድም ይሄዳል እና በዛ ደረጃ ነገሮችን ማወቅ ላንችል እንችላለን። ግን የምናየው ነገር ግራ የሚያጋባ ነው አንዳንድ ጊዜ። ከዚያ ሲቀጥል የውጭ ጉዳይ መግለጫው ይቀጥልና ምን ይላል? ህወሓትና ሻዕቢያ በፈጠሩት ጽምዶ በኢትዮጵያ ላይ ጦርነት እያወጁ ነው ይላል። እና የኤርትራና የህወሓት ግንኙነት ይሄ ጽምዶ የሚሉት እንግዲህ ህወሓት ውስጥ ያሉት እነዚህ ባህላዊ ጀነራሎች ማለት ነው። ባህላዊ ጀነራሎች እንትና ማን ነው ምግበይ የሚባለው ሰውዬ ሰሞኑን ስለ ባህላዊ ጀነራሎች የተናገረውን ሰምታችኋል? እሱን ልጋብዛችሁ አንድ ጊዜ አሁን ትዝ ስላለኝ።
ባህላዊ ጀነራል ክብሉ ከለዉ ኣነ ይሕጎስ እየ። So everybody ትግራዋይ ጀነራል እዩ ማለት እዩ። ናይ ህዝቢ ትግራይ ናይ ጀነራልነት value ያ። ንሕና እኮ ጀነራል ዝኾንና ሓቂ ዘይዛረበኩም ኣብ ወርዒ ኣብ ደጀና ዝተምሃርናዮ military science ሒዝና ኢና ንህዝቢ ትግራይ ኣብ ጎኒ ደው ኢልና። ኣነ ኣዲስ ኣበባ ከይደ ዝወሰድኩ ሓንቲ ነገር ምምሃር ማለት tool እዩ፣ መሳርሒ እዩ። ምምሃር መሳርሒ እዩ ዝኾነካ። ንሕብረተሰብ ዲኻ ትጥቀመሉ፣ ንግሊ ጥቕምኻ ዲኻ ትጥቀመሉ፣ ንፖለቲካ ዲኻ ትጥቀመሉ፣ ካሊእ ጉዳይ እዩ። ምምሃር ኣብቲ ሕብረተሰብ ዘሎ ፍልጠት ኣኪብካ ሳይነሳዊ ብዝኾነ መንገዲ ምትንታን እዩ። መን ንሕብረተሰብ ይጥቀመሉ?
ባህላዊ ጀነራሎች መባላቸው ምን ያክል እንደሚያንገበግባቸውና እንደሚያበሳጫቸው ነው የምታዩት እዚህ ላይ። ባህላዊ ጀነራሎች ናቸው የህወሓት ጀነራሎች። ነገር ግን ባህላዊ ጀነራሎች እየተባለ እኛም ባህላዊ ጀነራሎች ነው ብዙ አብዛኛው ሚዲያም የሚጠራቸው እንደዛ ነው። ማንም በላቸው ታዲያ። ምግበይ ለምሳሌ አሁን የት ነው? ራሽያ ነው? አሜሪካ ነው? እንግሊዝ ነው? ፈረንሳይ ሄዶ የጦር ትምህርት የተማረው የት ነው? ከ66 ዓመተ ምህረት ጀምሮ እነ ሀየሎም አርአያ በሚመሩት የትጥቅ ትግል ውስጥ እዛ ውስጥ ሆኖ በወታደርነት ያለፈ ነው። በልምድ ያገኘው ካልሆነ በስተቀር የትኛው ትልቅ ተቋም የወታደራዊ ተቋም ላይ ሄዶ የተማረው ትምህርት ኑሮ ነው official ወይም ህጋዊ ጀነራል ተብሎ ሊጠራ የሚችለው? ይሄ ግን አንገብግቦት ሲናገር በጣም የሚያስቅ event ነበር እዛ ስብሰባው ላይ ሲናገር የነበረውና ይሄ ማለት የትግራይ ህዝብ በሙሉ ጀነራል ነው ማለት ነው ይላል። የእነሱ ድንቁርና የት ድረስ እንደሆነ ራሱ መገመት አይቻልም። እና የውጭ ጉዳይ ሚኒስትር መግለጫ ማለት ደብዳቤው ለአንቶኒዮ ጉተሬዝ የተላከውን ነው እያወራን ያለ ነው። በመሀል የእነሱ ወሬ ትዝ ስለሚለኝ ነው የማስገባውና ምንድነው የሚለው? በወልዲያ በኩል ሻዕቢያና ህወሓት አንድ ላይ ሆነው ፋኖ የሚባለውን ፈረስ እየጋለቡ በወልዲያ በኩል መጥተው ትንኮሳ ፈጥረውብኝ ነበር ይላል፣ ፈጽመውብኝ ነበር። በዚህ ውጊያ ውስጥ የኤርትራና የህወሓት ማህበራዊ ወይም ባህላዊ ጀነራሎች የሚባሉ ሰዎች መጥተው እንደተዋጉና ያንን እንቅስቃሴ ያደረጉት እነሱ እንደሆኑ በማስረጃ ደርሰንበታል ይላል። አሁን የወልዲያውን እንቅስቃሴ በወልዲያና በአካባቢው ላይ ተፈጥሮ የነበረውን በመከላከያ ላይ የፈጸሙትን ጥቃት አሁን ፋኖ ነው የመራው ብሎ የሚከራከረኝ ሰው አለ? ራሳቸው እኮ አመኑ። በማግስቱ እነ ደብረ ጽዮን እኮ ወልዲያ አካባቢ genocide ተፈጽሞብናል አሉ። ወልዲያ አካባቢ ባይሉም ልክ ይሄ የወልዲያው አካባቢ ጥቃት እንደተፈጸመ በማግስቱ ደብረ ጽዮን መግለጫ ወጣ። የ genocide ጥቃት ተፈጽሞብናል አለ። የት ብለን ስንጠይቅ ለካ ወልዲያ የትግራይ ወጣቶችን አሰልፎ ከ200 በላይ ንጹሐንን አስገድሏል። ከፋኖ ጋር አብሮ አሰልፎ የትግራይን ታጣቂዎች። እኔ በጣም ያሳዝነኛል። ማለት አንደኛ በፈቃደኝነት ገብተው ከሆነ እነዚህ የህወሓት ታጣቂዎች ነፍስ ይማር፣ ሌላ ምንም ማለት አይቻልም። እና ፋኖ የሚባለው ቡድን ግን ይሄን እንዳልመራው ደብረ ጽዮን በግልጽ ነግሮናል። የሻዕቢያ ጥምዶ የሚባለው ከዚያ ህወሓት ከዚያ በኋላ የሚጋልቡትን ፋኖ የሚባለውን አህያ እየጋለቡ ሰሜን ወሎ ድረስ እንደመጡ ራሳቸው ናቸው የነገሩን። ለነገሩ ፋኖ ነው ብሎ የሚከራከርም ሰው ካለ ለካ ፋኖ ከባድ መሳሪያዎችን የሚገጣጥምበት mechanized የሆነ ማሽን ምናምን የጦር መሳሪያዎችን የሚሰራበት ፋብሪካም ደግሞ ሰምተናል። አሁን በአማራ ክልል ያ ዙ 23 ማን ነው? ዙ 23 ነው ዘሪሁን 33 እና 23 የሚሉት መሳሪያ። እኔ እኮ ኢትዮጵያ አንዳንድ ጊዜ ታሽኮረመመኛለች አለ እያዩ ፈንገስ። አሁን ያንን ፋኖ የሰራውን መሳሪያ ትክክለኛ መሳሪያ ነው ብሎ እኮ ሲያወሩ ነበር። እኔ እኮ የእፍረት ጥግ እኮ የለም እዚህ ሀገር እኮ በጣም ያሳዝናል። ነገር ግን እስኪ እነሱ የሰሩት መሳሪያ የት እንደደረሰ አንድ ቪዲዮ ላሳያችሁና ተመልሼ እመጣለሁ።
መኪናውን እንዳያልፍ እግረኛም ሲወጣ ቶሎ ተናገር።
ታንኩ የት ደርሷል? በለው።
ታንኩ የት ላይ ደርሷል?
ሞሰቢት ሞሰቢት ደርሷል።
ልበላ አሁን አንበሳ አንበሳ ድገም፣ ቶሎ ቶሎ ቶሎ። ጥሩ አግኝቶታል።
ተከታተል።
ተከታተለው።
እንደተመለከታችሁት ነው የዘሪሁን 23 ነው 33 የሚሉት መሳሪያ ለካ በዚህ እየተዋጉ ነው መከላከያ ሰራዊትን አሸንፈው ጀት ምናምን ጣልን ምናምን እያሉ የሚያወሩት ምናምን። እና አሁን በቀደም ሰሜን ወሎ ላይ የተፈጸመውን ጥቃት የፈጸመው እንደዚህ አይነት mechanized ወታደራዊ መሳሪያዎችን መስራት የሚችለው ፋኖ የተባለው አሸባሪ ቡድን።
በሞርተር ስናደባየው በቦምብ ስናደባየው እኮ ነው። የሄሊኮፕተር ሞተር ሳያጠፋ ላብ በላብ ሆኖ ፊቱን በሶፍት እየጠረገ ዘሎ ገብቶ የበረረው።
ይሄን አምኖ መቀበል የሚፈልግ ሰው መከተል ይችላል። ገደል እስከሚገባ ድረስ አብሮ መጓዝ ይችላል። እነሱን ለማስረዳት አሁን ትክክል አይደለም፣ ፋኖ አይደለም እና የሚለውን ነገር ለማስረዳት ራሱ ጉንጭ ማልፋት ነው የሚሆነው ስለማይገባቸው ማለት ነው። የውጭ ጉዳይ ሚኒስትር መግለጫን ደብዳቤን እንቀጥልና ሲቀጥል የውጭ ጉዳይ ሚኒስትር አሁን በዚህ በወልዲያ በኩል በሰሜን ወሎ በኩል ተፈጸመ ያለውን ጥቃት ሻዕቢያና ህወሓት እንደፈጸሙት ከጠቀሰ በኋላ የፕሪቶሪያውን ስምምነት ጥሰው ሌላም ደግሞ በወልቃይት በኩል እንደዚህ አይነት ጥቃት ለመፈጸም እንቅስቃሴ ላይ እንደሆኑ መረጃው ደርሶናል ይላል። የፕሪቶሪያው ስምምነት አለ እንዴ? አሁን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን የፕሪቶሪያው ስምምነት አለ አሁን? መከላከያ ማን ነው የፕሪቶሪያውን ስምምነት ጥሶ ጊዜያዊ አስተዳደሩን አፍርሶ የ DDR የሚባለውን ጉዳይ እንዳይተገበር አድርጎ ጭራሽ ትጥቅ መፍታት አይደለም ሌላ ትጥቅ ታጥቄያለሁ እያለ ያለ ቡድን የፕሪቶሪያው ስምምነት እኮ ከፈረሰ ቆየ። የፕሪቶሪያ ስምምነት actually እነሱም ያውቁታል ብዬ ነው። መዛግ ነው የሚሆነው አሁን ስለ ፕሪቶሪያው ስምምነት ማውራት። ከአሸባሪ ጋር እያወራን የፕሪቶሪያው ስምምነት የዛሬ ዓመት የተጣሰውን ስምምነት ዛሬ ማንሳቱ ትክክል ነው ብዬ አላስብም። ምክንያቱም እንደ ጣሰው ዓለም ስለሚያውቅ ማለት ነው። እና መከላከያ ሰራዊቱን እስካሁን ድረስ ይላል ይህን ሁሉ ጥቃት ሲፈጽሙ ሻዕቢያና ህወሓት እስካሁን ድረስ የመከላከል እርምጃ ብቻ ነው መከላከያ እየወሰደ ያለው። ወደ ምንም የማጥቃት እርምጃ አልሄደም እስካሁን። ነገሮችን ባሉበት ለመቆጣጠር ለማጥቃት ሲመጡ መክቶ ይመልሳል እንጂ የማጥቃት እንቅስቃሴ አልጀመረም እስካሁን ይላል። መከላከያ ሰራዊት እስከዛሬ ድረስ በ defense mechanism እየሄደ እንደሆነ ወደ ማጥቃት በሙሉ ኃይሉ ማጥቃት እንዳልጀመረ ሁላችንም የምናውቀው ሀቅ ነው። በሙሉ ኃይሉ ማጥቃት ቢጀምር ኖሮ የትኛውም አሸባሪ ዛሬ ህልውና ኖሮት አይቆምም ነበር። ነገር ግን አንድም የራሳችን ወንድሞች ናቸው፣ ተሳስተው የሄዱበት ይሆናል፣ ተጸጽተው ሊመለሱ ይችላሉ፣ እስቲ ጊዜ እንስጣቸው በሚል፣ ሁለትም ለእነዚህ ሰዎች የተለያየ ድጋፍ የሚያደርጉላቸው የውጭ አካላትም የውስጥ አካላትም ትንሽ ትንፋሽ እንዲያገኙ እንዲቆዩ ስለሚያደርጓቸው፣ ነገር ግን በዚህ ሂደት ውስጥ መከላከያ ሰራዊት የውጭ ጠላት ሳይመጣበት በ proxy war የውጭን ጠላት አጀንዳ ተቀብለው ራሳቸው ሀገር ላይ መተግበር በሚፈልጉ አሸባሪዎችና ባንዳዎች አማካኝነት ዋጋ እየከፈለ ነው ያለው። እና ይሄ proxy war ደግሞ ከህወሓት መፈጠር ጀምሮ እስከ ዛሬ ድረስ በኢትዮጵያ ሰማይ ስር ሲፈጠር የነበረ፣ አሁን በየአካባቢው ለውጡ ከመጣበት ጊዜ ጀምሮ ከሶማሌ ክልል ከአብዲ ኢሌ ጀምሮ ህወሓት፣ ከዛ ኦነግ ሸኔ፣ ከዛ ፋኖ፣ ደቡብ ክልል ውስጥ በሲዳማና በወላይታ ምናምን መካከል የነበረው የእርስ በርስ ግጭት፣ እነዚህ ሁሉ ችግሮች የህወሓት ፍሬዎች ናቸው፣ የግንቦት 20 ፍሬዎች ናቸው። እኛ ከሌለን ኢትዮጵያ አትኖርም ብለው እንድትፈርስ ሲያዘጋጇት እንደኖሩ ዓለም የሚያውቀው ሀቅ ስለሆነ ማለት ነው። ነገር ግን መከላከያ ሰራዊት በፈጸመው ተጋድሎና በከፈለው መስዋዕትነት ሀገር ከመፍረስ አደጋ ድናለች። ዛሬ ኢትዮጵያ የመፍረስ አደጋ የለባትም። እድሜ ለኢትዮጵያ መከላከያ ሰራዊት ወታደሮችና ለአመራሩ በሙሉ ማለት ያስፈልጋል። እዚህ ጋር ያንን የመፍረስ አደጋ በመከላከያ ሰራዊት መስዋዕትነትና በሰራዊቱ አመራርና ጀግንነት ማለፍ ተችሏል።
ነገር ግን እስካሁን በሙሉ ኃይሉ ማጥቃት እንዳልጀመረና የመከላከል ስትራቴጂ ላይ እንደቆመ አሁንም የውጭ ጉዳይ ሚኒስቴር እየጠቀሰ ያለበት ሁኔታ ነው ያለው። የግጭቱ ዋነኛ ተዋናይ ሻዕቢያ ነው ይላል የውጭ ጉዳይ ሚኒስቴር። የግጭቱ ዋነኛ ተዋናይ ሻዕቢያ ነው። መሳሪያ በማቀበል፣ ትጥቅ በማስታጠቅ፣ የፖለቲካ ድጋፍ በማድረግ፣ ከኢትዮጵያ ድንበር ክልል አካባቢ ሸሽተው ወደ ኤርትራ ሲሸሹ በነሱ በዛ በኩል መጠጊያና ጥጋት በመስጠት፣ ከዚያም አልፎ የተለያዩ ባንዳዎችን ሀገር ውስጥ በመግዛትና በማቋቋም በማደራጀት የኢትዮጵያን የውስጥ ጉዳይ ለማተራመስ እየሰራ ያለው ታሪካዊው የኢትዮጵያ ጠላት ሻዕቢያ መሆኑን እወቁልኝ ብሏል የውጭ ጉዳይ ሚኒስትር። እነሱ አይደሉም ወይ ሻዕቢያን የፈጠሩት? የኢትዮጵያ ጠላት እንዲሆን ኢትዮጵያን እንዲያዳክምላቸው አይደለም ወይ ሻዕቢያና ህወሓትን የፈጠሩት ብለን እንጠይቃለን። ደግሞ እኛ የውጭ ጉዳይ ሚኒስትር። Anyway፣ የሆነ ሆኖ ይሄንን አለ የውጭ ጉዳይ ሚኒስትር እና ሻዕቢያ በዋናነት ይሄንን የኢትዮጵያን የውስጥ ችግር በማባባስና ቤንዚን ሆኖ በመለኮስ ከዚያም አልፎ የተለያዩ ድጋፎችን በማድረግ እያቀጣጠለና እያባባሰ ያለ ኃይል መሆኑን አጽንኦት ሰጥቶ አሳውቋል። ይሄ የ proxy war ማለት ሻዕቢያ የሚመራው በግብፅ የሚደራጅ፣ ግብፅና ሻዕቢያ አንድ ላይ ሆነው በህወሓት፣ በፋኖ፣ በሸኔ በኩል ኢትዮጵያ ውስጥ የሚተገብሩት proxy war ማለት ግብፅና ሻዕቢያ በአካል መጥተው የኢትዮጵያ መንግስት ጋር፣ የኢትዮጵያ መከላከያ ሰራዊት ጋር ገጥመው በኢትዮጵያ ሰማይ ስር ሊተገብሩ ያልቻሉትን የቅኝ ግዛት ወይም የባርነት mentality፣ ኢትዮጵያን የማዳከም ስትራቴጂ በአካል መጥተው ማድረግ ስለማይችሉ ኢትዮጵያ ውስጥ ያሉ ኢትዮጵያዊ ባንዳዎችን በመግዛት በራሷ በኢትዮጵያ ልጆች ኢትዮጵያ እንድትጠቃ የማድረግ የጠላት ስትራቴጂ ነው። ይሄንን ነው ሻዕቢያ እየተገበረ ነው እያለ ያለው። ህወሓትም ሸኔም ኦነግም ፋኖም ሌላውም አሸባሪ ድርጅት በግለሰብ ደረጃም ቅድም የጠሯቸው ልደቱ፣ አንዳርጋቸው፣ ጀዋር ምናምን የምትሏቸው ሰዎች የዚህ የ proxy war ጉዳይ አስፈጻሚዎች ናቸው። ሲቀጥል የውጭ ጉዳይ ሚኒስትር ሻዕቢያ የሚባለው ይህን የ proxy war በኢትዮጵያ ሰማይ ስር የሚሰራው አሸባሪ ቡድን ለዚህ እንቅስቃሴው እንደ ቅድመ ሁኔታ ወይም እንደ ሽፋን አድርጎ የሚጠቀምበት ኢትዮጵያ ያነሳችውን የወደብ ጥያቄ እንደ ተጠቃሁኝ አይነት ስትራቴጂ በመውሰድ የተጠቃ በመምሰል የወደብ ጥያቄ በማንሳታችን ልክ ጥቃት እንደደረሰበት አድርጎ ያንን ጥቃት ለመከላከል ይሄንን የ proxy war በኢትዮጵያ ሰማይ ስር እንደሚያደርግ ለመከላከያነት እየተጠቀመበት ነው ትላለች ኢትዮጵያ። እና የወደብ ጥያቄ ማንሳታችን ሻዕቢያን የማጥቃት ምልክት አይደለም። የወደብ ጥያቄ ይመለከተናል፣ የቀይ ባህር access ይመለከተናል። አሰብ ወደብ የኛ ነበረ። ስለዚህ ያንን በሰላማዊ መንገድ ላግኝ ልጠቀም ነው ያለችው ኢትዮጵያ። ነገር ግን ኢሳያስ አፈወርቂ ዘርፎ የወሰደውን ንብረት የሌባ አይነ ደረቅ መልሶ ልብ ያደርቅ እንደሚባለው ንብረቴን አምጣ መልስ ሲባል ጭራሽ ንብረቴን ሊወስዱብኝ ነው ብሎ ማልቀስ ጀመረ። እና የወደብ ጥያቄ ስናነሳ ተጠቃሁኝ እያለ ለውጭ መንግስታት ልክ ሌላ ሽፋን ለመፍጠር፣ ሌላ ፖለቲካ ለመፍጠር እየሰራ ነው። ኢትዮጵያን destabilize የማድረግ ለዘመናት የቆየ የኢሳያስ አፈወርቂና የሻዕቢያ እኩይ ባህሪ ወይም የእኩይ ተንኮል ዓላማው ኢትዮጵያን destabilize አድርጎ ማለት የማትንቀሳቀስ፣ መውጫ መግቢያ የሌላት፣ የተቆለፈባት ኢትዮጵያ እንድትኖር ካለው ፍላጎት የተነሳ ይህንን የወደብ ጥያቄ እንደ መጠቃት አድርጎ እየቆጠረው የ proxy war ን በኢትዮጵያ ሰማይ ስር ለማስፈን እየሰራ ነው። በመጨረሻ ደረጃ ይህን ሁሉ ካለ በኋላ ምንድን ነው የሚለው? ማሰሪያው ምንድን ነው ካላችሁኝ፣ እኛ የምንለው ለአንቶኒዮ ጉተሬዝ ይሄን ሁሉ ደብዳቤ ከመግለጽና ከማሳወቅ ጊዜ ከመፍጀት ኢትዮጵያ ሰላም እንድታገኝ ከተፈለገ፣ ኢትዮጵያ የወደብ ባለቤት እንድትሆን ከተፈለገ ሻዕቢያ የሚባል አሸባሪ ድርጅትና የሱ ተላላኪዎች የ proxy war አስፈጻሚዎች በአጭር ጊዜ ውስጥ መደምሰስ አለባቸው። ይሄ ከሆነ ኢትዮጵያ ሰላም ታገኛለች፣ ወደባችንም ይመለሳል። አንቶኒዮ ጉተሬዝ የሚሰጠን ምላሽ አለ ብዬ አላስብም። ከሆነ ጥሩ ነው። በዲፕሎማሲያዊ መንገድ የሚሳካ ነገር ካለ ጥሩ ነው። ነገር ግን ኢትዮጵያን ለማዳከም ከነበራቸው የምዕራባውያንና የአሜሪካ ፍላጎት የተነሳ ነው ከግብፅ ጋር አንድ ላይ ሆነው ሻዕቢያን ረድተው ህወሓትን አዋልደው በኢትዮጵያ ሰማይ ስር ዘረኝነት እንዲሰፍን፣ የተዳከመች ኢትዮጵያ እንድትፈጠር እስከ ዛሬ 27 ዓመት ሙሉ በህወሓት በእጅ አዙር ቅኝ ግዛት ሲገዙን የነበሩት አሜሪካ፣ አውሮፓና ግብፅ ከሻዕቢያና ከህወሓት ጋር ሆነው ነው። ይሄን ለሚያውቁ ሰዎች እንደዚህ እያደረጉ ነው ብሎ መናገር እነሱ ራሳቸው ናቸው እንደዚህ አድርጉ ያሏቸው ነው የኔ ጥያቄ። ስለዚህ ከእነሱ የምናገኘው ምላሽ አለ ብዬ አላስብም። ነገር ግን የኢትዮጵያ መንግስት ዶክተር ጌዲዮን ጢሞቴዎስ የላኩት ደብዳቤ መጨረሻው ላይ እስከ ዛሬ ድረስ ታግሰናል ይላል።
የዓለም አቀፉ ማህበረሰብ እስከዛሬ መታገሳችንን፣ እየተጠቃን መከላከያ ሰራዊት እስካሁን ድረስ በመከላከል ቁመና ላይ እንዲቆም ማድረጋችንን፣ በትዕግስት ነገሮችን ለመፍታት እየሞከርን መሆናችንን፣ የወደብ ጥያቄውንም ቢሆን በሰላማዊ መንገድ ኢትዮጵያንም ኤርትራንም ለመጥቀም በሚችል መንገድ እናስኪደው ብለን በዲፕሎማሲ መንገድ እስካሁን እየሞከርን ነው። ይሄንን እንድታውቁልን እንፈልጋለን። ኤርትራ ግን አሁንም ትንኮሳዋን አለማቆሟንና ይህንን ትንኮሳ የ proxy war የምታሰማራውን ነገር፣ ትጥቅ የምታስታጥቀውን፣ በኢትዮጵያ የውስጥ ጉዳይ እየገባች የምትረብሸውን ጉዳይ የምታስቆሙ ከሆነ ለአንዴና ለመጨረሻ ጊዜ አስቁሙ፣ ነግሬያችኋለሁ ብሏል አብቹ በዶክተር ጌዲዮን ጢሞቴዎስ በኩል። ያ ካልሆነስ፣ ካላስታገስንልህስ ብለው ከመለሱለት፣ ካላስታገሳችሁ ኢትዮጵያ በ proxy war እየታመሰች አትኖርም። ለአንዴና ለመጨረሻ ጊዜ ህወሓትና ሻዕቢያ የሚባሉ ሰዎች የሚልኳቸውን አሸባሪዎች ጨምሬ ላኪውንም ተላላኪውንም ለመደምሰስ የመጨረሻ እርምጃ ላይ ልገባ እንደሆነ እወቁልኝ እያለ እና የኢትዮጵያና የኤርትራ ጦርነት ህወሓትና ሻዕቢያ እስካሉ ድረስ የማይቀር ነው ብለን የምንለው ይሄንን ነው። ኢትዮጵያ መንግስት በዚህ ደረጃ ያለውን የመንግስት አቋም ግልጽ በሆነ መንገድ ኤርትራ እየፈጸመች ያለችውን ግፍና በደል፣ ኢትዮጵያ የታገሰችበትን ርቀት፣ የወደብ ባለቤት ለመሆን የሚያግዳት ጉዳይ እንደሌለ፣ ነገር ግን በዲፕሎማሲያዊ መንገድ መፍታት እንደምትፈልግ፣ ያ ካልሆነ ግን ማንኛውም ዋጋ ተከፍሎ ወደባችንን እንደምናገኝ፣ ከዛ ሲቀጥል አሸባሪዎችን በዙሪያችን አስቀምጠን በሰላም ልንኖር ስለማንችል እነዚህን ሰዎች ከማጥፋትና ከመደምሰስ ውጪ ሰላማችንን የምናረጋግጥበት መንገድ እንደሌለ እወቁልኝ ብሏል። መጨረሻ ላይ ያልኩትን የጨመርኩት እኔ ነኝ። የውጭ ጉዳይ ሚኒስትር ይሄንን አላለም። በአጠቃላይ መፍትሄው ሻዕቢያንም ህወሓትንም ላኪውንም ተላላኪውንም ማጥፋት፣ አራት ነጥብ። ይሄ ነው መፍትሄው። ኢትዮጵያ ሰላም እንድትሆን፣ የወደብ ባለቤት እንድንሆን ከተፈለገ ማለት እፈልጋለሁ። ባጭሩ የውጭ ጉዳይ ሚኒስትር የጻፈውን ደብዳቤ አስመልክቶ ዋና ዋና ነጥቦችን የቃኘንበት ፕሮግራም ይህንን ይመስላል። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ መሆናችሁና ለሌሎች ተደራሽ እንዲሆን ማድረጋችሁን እንዳትዘነጉ። እንዲሁም በ super chat እና በ super sticker ድጋፍ ልታደርጉልን እንደምትችሉም በድጋሚ ለማስታወስ እወዳለሁ። ከፕሮግራሙ ጋር አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።
መሆን መልቲሚዲያ ዘረኝነትንና ጥላቻን የሚጸየፍ፣ በሀሳብ የበላይነት የሚያምን፣ እውነትንና ኢትዮጵያዊነትን ለማጽናት የሚተጋ ሚዲያ ነው። መሆን መልቲሚዲያን በ super chat እና በ super sticker እንዲሁም በገንዘብ መደገፍ የምትችሉ መሆኑን በአክብሮት እንገልጻለን። ይህን ሚዲያ መደገፍ እውነትንና ኢትዮጵያዊነትን ማጽናት መሆኑን አውቃችሁ share፣ like፣ subscribe በማድረግ ለሌሎች ተደራሽ ማድረጋችሁን አትርሱ። መሆን መልቲሚዲያ የአዲሱ ትውልድ ሚዲያ።